በገዛ ቤቱም ሊሆን ይችላል። ቤቱ ዘግቶ የሚጸልይ፣ ማንም ሰው ሳያየው በግሉ የጸሎት በዓቱን ዘግቶ አእምሮውን በሰቂለ ሕሊና ፈጣሪውን እግዚአብሔርን እያሰበ ጸሎቱን፣ ልመናው፣ አስተብቆቱን እንዲሰማው በህቡዕ ወይም በድብቅ ሆኖ በስውር ሆኖ የሚፈጽመው ሱባኤ ዝግ ሱባኤ ወይም የግል ሱባኤ ተብሎ ይጠራል። ለዚህ ነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በማቴዎስ ወንጌል ምዕራፍ 5 ቁጥር የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 13 ስለ ጸሎት ምንነት ይተናገረዋል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 13 ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይ ይወዳሉና። አንተ ግን አለ ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ያስረክብሃል የሚለው ይህንን የግል ሱባኤ ስንገባ ማድረግ ስለሚገባን ጥንቃቄ በደንብ የሚያስረዳ ነው። ይህንን በደንብ ልትይዙት የሚገባ በእንዲህ አይነት መልክ ያለው ሱባኤ ከእግዚአብሔር ጋር የምንነጋገርበት መንገድ አንድ ሰው አምላኩን በጸሎት ለመማፀን ሱባኤ የገባ ሰው ዘጋ እያልን እንናገራለን። ምንድነው ዘጋ የምንለው? ከአይነ ሰብ ርቆ ፀሐይ ሳታየው ጠዋት ሌሊት ሰው ሳያየው ተናፍሶ ይመጣል። እንዲሁም ማታም እንደዛ በተመሳሳይ ሰውን ከሰው ርቆ የሰው ድምፅ ሸሽቶ ለብቻው ሕሊናውን ሰቅሎ ከእግዚአብሔር ጋር የሚነጋገርበት የሱባኤ መንገድ አንዱ የግል ሱባኤ ወይም ዝግ ሱባኤ ተብሎ የሚጠራው ይህንን ነው። ይህንን ዝግ ሱባኤ የያዘ ሰው የሚያስፈልገው ነገር ምን ያደርጋል መሰላችሁ? ወደ በዓቱ ሲገባ ይዞ ነው የሚገባው። ወይም ወደ መጸለያ ስፍራ ከገባ በኋላ ሱባኤውን እስኪፈጸም ድረስ ከማንኛውም ሰው ጋር መገናኘት አይችልም። ብትችሉ ይህንን more ሀገር ውስጥ ላላችሁ፣ ሁኔታው ለሚፈቅድላችሁ፣ ነገሮች ለተመቻቸላችሁ ሰዎች ይህንን ሱባኤ በጣም እጅግ ወሳኝና ትልቅ መልስ የሚገኝበት ነው። ለዚህ ነው ቅዱስ ዳዊት በመዝሙር 101 ከቁጥር 6 እስከ 7 ከጩኸቴ ድምፅ የተነሳ አጥንቶቼ ከስጋዬ ጋር ተጣበቁ፣ እንደ ምድረ በዳ እርኩም መሰልኩ፣ በፈረስ ቤት እንዳለ እንደ ጉጉት ሆንኩኝ፣ ተጋሁ፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩኝ የሚለው ከእግዚአብሔር ጋር ለመነጋገር ይህንን ዝግ ሱባኤ የያዘ ወደ በዓት ሊሆን ይችላል፣ ወደ መኖሪያ ቤቱ ሊሆን ይችላል። ብቻ ያንን ሰው ለሱባኤ የወሰነበት የቆረጠበት ቦታ ወደዛ ሲገባ ሻማ ያስፈልገዋል፣ ሻማው ይይዛል። ስጋጃ ምንጣፍ ያስፈልገዋል፣ ሳሳ ያለ ምንጣፉን ይይዛል። መጽሐፍቶቹን ይይዛል፣ ነጠላውን ይይዛል። አስፈላጊ የሆኑ ቅያሬ ልብሶችን ይይዛል። ያችን ሱባኤ ከዚህ እስከዚህ ቀን ብሎ ጀምሮ እስከሚፈጽም ከሰው ጋር መገናኘት አይችልም። መገናኘት ብቻ ሳይሆን ማውራትም አይችልም። የሰው ምንድን ማድረግ ያለበት? በዝምታ ጸሎት ማድረግ። ጸሎት እንኳን ሲያደርግ ድምፁን ከፍ አድርጎ ሊያሰማ አይገባውም። በተለይ ተቀራራቢ አንዳንድ ገዳሞች ተቀራራቢ ጸሎት የሚደረግባቸው ቦታዎች ከሆኑ አንዱ ለአንዱ ሊረብሽ ስለሚችል በዝምታ ድምፅን በቀነሰ ሊጸልይ ይገባዋል። እንግዲህ ትናንትና እንደነገርኳችሁ 7 ቁጥር በእስራኤላውያን ዘንድ በስራም ሆነ በቃል የሚገለጥ ፍጹም ቁጥር ነው ብለናል። እግዚአብሔርም በሰባተኛው ቀን ስነ ፍጥረት ፈጥሮ አጠናቋል። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ እንዲል ዘፍጥረት ምዕራፍ 2 ቁጥር 2 ላይ። ቅዱስ ዳዊትም ስለ ጽድቅህ ፍርድህ 7 ጊዜ በቀን አመሰግንሃለሁ ይላል። ለጸሎት የሚተጉ ምዕመናን በቀን ለሰባት ጊዜ እግዚአብሔር ማመስገናቸው ይህንን እንደ ግዴታቸው እንደሆነ የሚነግረን መዝሙረኛው ዳዊት መዝሙር 118 ይህንን አንድ ሰው ይህንን በደንብ ሊተገብረው የሚገባ ነው። አንድ ሰው ሱባኤ በመንፈሳዊ ትርጉሙ አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ እገናኛለሁ ብሎ የሚያቅድ መንፈሳዊ እቅድ ነው ብለናል። ስለዚህ ከዚህ አንጻር አንድ ሰው ለ7 ቀን ቢጾም አንድ ሱባኤ ይባለታል። ለ14 ቀን ቢጾም ሁለት ሱባኤ ይባለታል። ስለዚህ ሱባኤ የተጀመረው ከውድቀት በኋላ ነው ብለናል። አዳም በመውደቁ ምን አጋጠመው? ምድረ ርስትን አጣ። ከዛስ ከእግዚአብሔር ጋር ተጣላና ጎሰቆለ። እግዚአብሔር እንዲታረቀው ግን ሱባኤ ጀመረ። ሱባኤው ግን አልጨረሰውም። አንድ ሰው ገዳም ሂዶ ወይ በቤቱ ሊሆን ይችላል ሱባኤ ይዞ ሱባኤ ማቋረጥ በጣም አደገኛና ትልቅ ፈተና ወደ ህይወትን ያመጣል። አንዳንድ ሰዎች ያለ አቅማቸው ገዳም ይገቡና ገዳም ገብተው እንዲሁ ሱባኤ መዝጋት ነው የምፈልገው፣ እንዲህ ማድረግ የምፈልገው ይልና እነዛ ሰዎች ዘግተው በሱባኤ ላይ ያሉ ፈተና ውስጥ ይወድቃሉ ማለት ነው። እየሰማችሁ ነው ግን?
ነገ ይሰማል።
መልካም። ስለዚህ ይህንን ሱባኤ ለሚችለው ለሚታገሰው እልፍና ቁጥር ስፍር የሌለው ትልቅ በረከት ያገኝበታል። ትልቅ በረከት ያገኝበታል። ሆኖም ግን ይህንን በጣም መንፈሳዊ ልምምድ አስቀድሞ ያስፈልጋል። ሰይጣን በምኑም ቦታ ዝም ያላችሁ ሰይጣን ይህንን ዝግ ሱባኤ ስትይዙ በጣም በርካታ ፈተናዎች ያመጣላችኋል፣ ይረብሻችኋል። እኔ ራሴም ስለማቀው የሆነ ጊዜ እንደዚህ ተው ተብዬ አልሰማ ብዬ ገባሁኝና ሱባኤ ያዝኩለት ደስ አለኝ፣ በጣም ደስ አለኝና በቃ እልፍ በቃ ስግደቱም በደንብ መጸለዩም እንደዛ እንግዲህ 2 ቀን እንቅልፍ ያለ እንቅልፍ ነበር። ከዛ በኋላ በሶስተኛው ቀን ግን እንደው የሆነ ጊዜ የሰራኋቸው ያሳለፍኳቸው ነገር እያመጣ ከተመስጦን ያናጥበኛል። እንደው በቃ ማሳነፍ 7 ቀኑ በእንቅልፍ ማለት 5 ቀኑ። ስለዚህ ለእንደዚህ አይነት ትልቅ የሆነ መንፈሳዊ የጾምና የጸሎት ጊዜያት ይህንን የዝግ ሱባኤ አስቀድሞ መጀመሪያ ልምምድ ያስፈልጋል። ከልምምድ በኋላ አያስቸግርም። ያለ ልምምድ ግን ዘው ብለን የምንገባበት ከሆነ እንሳነፋለን። ለሱባኤ ለጾም ለመጸለይ ለመጾም ለመስገድ ብለን ተኝተን አሳልፈን ልንወጣ እንችላለን። ይህ ደግሞ ከንቱነት ነው፣ ትርጉም የለውም። መጀመሪያ ራሳችን ላይ መንፈሳዊ ሕይወትን ልምምድ ማድረግ፣ ይህንን መንፈሳዊ ልምምድ ካደረግን በኋላ ግን ምንም አይከብድም። 3 ቀን ወይም 7 ቀን ምንም ምግብ ሳይበሉ ጸበል ብቻ እየጠጡ ሱባኤ የሚይዙ ሰዎች ነው ያውቃሉ። ይህ ግን በአንዴ የመጣ ሳይሆን በብዙ ልምምዶች። ስለዚህ ይህንን የግል ሱባኤ ወይም ዝግ ሱባኤ በጣም ቆንጆ ነው። ትልቅ በረከት ያሰጣል። መንፈሳዊ ህይወታችን በደንብ ያስተካክላል። ብትችሉ ሀገር ውስጥ ያላችሁ ይህንን መንፈሳዊ ልምምድ አሁን አንደኛው ሱባኤ ያለቀ ስለሆነ ስለተጀመረ በሁለተኛው ሱባኤ በ8 ጀምራችሁ እስከ 14 በቤታችሁ ሊሆን ይችላል፣ ገዳም ሄዳችሁ ሊሆን ይችላል። ይህንን ሱባኤ I think ገዳም ቀድሞ ስለሚሞላ ላይመች ስለሚችል በገዛ ቤታችሁ ይህን መያዝ በተለይ የጸሎት ቦታ ያላችሁ ትችላላችሁ። ሱባኤ የሚገባው ግን ህልም ለማየት ወይ ራእይ ለማየት ከእግዚአብሔር መልስ አገኛለሁ ማለት እንዲሁ እንዲህ ነገር መልስ ለመጠበቅ አይደለም። እግዚአብሔር መልስ ለኛ አለመስጠቱም መልስ ነው። ዝምታው መልስ ነው።
የጠየቅነው አንድ የያዕቆብ የዮሐንስና የያዕቆብ እናት የጠየቀችው አይነት ጥያቄ እንዳይሆን፣ የተሳሳተ ጥያቄ፣ የኛ የማይጠቅም ከነፍሳችን የሚያጎልን ጥያቄ ከሆነ እግዚአብሔር በዝምታ ያልፈዋል። ከነፍሳችን ነፍሳችን ከእግዚአብሔር ጋር ለማስታረቅ ብለን ሱባኤ ስንገባ ሌሎች ብዙ በረከቶች እናገኝበታል። እና ይህንን የግል ሱባኤ ብዙሃን በተለይ ወደ ገዳም ሲሆኑ ገዳም ውስጥ ሲያዝ ደግሞ አንድ የገዳም አባቶች የጾምና የጸሎት ሰዓታቸው በዝግ ሱባኤ ሲያሳልፉ የነሱ ጸሎት ሊያሳርግ የመጣ መልአክ ለየኛ በድካም ውስጥ ላለን ሰዎችም የኛ ጸሎትም ይቀበልልናል። የነሱ እንባ የኛ ጸሎትን ይዞ ያደርጋል። አንድም እኛ በዝግ ሱባኤ የምናሳያት ትንሽ እየተጋድሎ እግዚአብሔር ዘንድ ሄዳ ትልቅ ዋጋ ታሰጠናለች። ይህንን የሚያሳየው ለእግዚአብሔር ያለን ፍቅር። ስለዚህ ስለ ግል ሱባኤ ወይ ደግሞ ዝግ ሱባኤ ይህንን ካልን የማህበር ሱባኤ ደግሞ እንመልከት። የማህበር ሱባኤ የሚባለው ካህናት እንዲሁም ምዕመናን፣ ወንዶችና ሴቶች፣ ትልልቅ ሰዎች፣ ሽማግሌዎች፣ ወጣቶች ሊሆን ይችላል። በአንድ ሆነው በቤተ ክርስቲያን ለጸሎት አመቺ በሆነ ቦታዎች ተሰባስበው የሚገቡ ሱባኤ የማህበር ሱባኤ፣ የማህበር ጸሎት የሚባል። ይህንን የቅዱሳን ሐዋርያት ተከታዮች የሆኑት ቅዱሳን አባቶቻችን መነኮሳት፣ እንዲሁም ካህናት፣ ምዕመናን በገዳማት በአድባራት እንዲሁም የተማሪዎች ላይ እነሆ እንደ እስጢፋኖስ ጉባኤው እንዲህ ከሐሰተኞች መናፍቃን በመካከል ዲያብሎስ እንትናቸው የእርሱ ሱባኤ ይይዛሉ። ይህንን የማህበር ጉባኤ እኛ በዚህ ያለን ተሰባስበን እግዚአብሔር ድምፁ ለመስበናል ታችን የማርያም ነገር ለማወቅ የድንግል ማርያምን ሁኔታ ለመረዳት ሲሉ ሱባኤ ገቡ። ሊቀብሯት ሲሄዱ የአይሁድ ክፋት እመቤታችን ወደ መቃብር ወስደው እንዳይቀብሩ ስለከለከላቸው ያንን የእመቤታችን ስጋ በቅዱስ መልአክ አማካኝነት ወደ ሰማይ ስለተነጠቀ የእመቤታችን እረፍት ውስጣቸው ሰላም ሊሰጣቸው ስላልቻለ ይህንን ነገር እግዚአብሔር እንዲገልጥላቸው እንዲያሳያቸው ሱባኤ ገቡ። ጾም ጸሎት ያዙ። ለጾም ለጸሎታቸው ምላሽ ጥር 21 ያረፈችውን እናታችን ቅድስት ድንግል ማርያም ነሐሴ ላይ ተሰጣቸው። ይህንን ምንድነው ካልን የሱባኤ ውጤት፣ የጾም የጸሎት ውጤት። በዚህ ማህበር ብዙ ችግሮች ይኖሩናል። የኔ ክፍተት፣ የሌላ ሰው ስህተት፣ የእናንተ የሁላችን ድካም አለ። የኛ ድካም ግን እግዚአብሔር እንዲያስተካክለ ክፉ መንፈስ ከመካከላችን እንዲያርቅ ሱባኤ ልንይዝ ይገባል። እንዴት ነው በስደት ሆኖ እንዴት ሱባኤ መያዝ ይቻላል? ሰው ቤት እየሰራው እንዴት ነው ሱባኤ ሊይዝ የምችለው የሚል ስሜት እየተሰማችሁ ሊሆን ይችላል። ሱባኤ ማለት ለእግዚአብሔር ጊዜ መስጠት ነው። ከዚህ እስከዚህ ከእግዚአብሔር ጋር መነጋገር ነው አይደለም? ቀድሞ ከምትበሉት የምግብ መጠን መቀነስ፣ ቀድሞ ከምትጸልዩ ጸሎት ግን መጨመር፣ ቀድሞ ከምትተኙት ምቹ አልጋ ዛሬ የምትተኙት መኝታችሁ ዝቅ ማድረግ። መኝታ ግዴታ አይ እኔ ከአልጋ ላይ ወርጄ ሶፋ መሬት ላይ ከተኛሁ ካየችኝ አሰሪ ትቆጣኛለች፣ እንደው ሌላ ነገር ታስባለች ልትሉ ትችላላችሁ። ያም ከሆነ የምትበሉት ምግብ ቀንሱ። አዎ እንዴ እሱማ እየሰራሁ ሊደክመኝ ይችላል፣ ዋናው እሱ ነው የሚፈለገው። እንድትደክማለ እንደሚፈለገው ስለ እግዚአብሔር ብሎ መድከም እኮ ይሄንን ነው። ለእግዚአብሔር ብለን ነገ ህይወታችን እንዲስተካከል ብለን መቼስ እናንተ ጋር እንጀራ ስለሌለ አንድ ሁለት ጭልፋ ሩዝ የምትበሉ ከሆነ አንድ ጭልፋዋን መተው፣ ብዙ አለመመገብ፣ ብዙ ከምቾት ቀጠና መውጣት፣ ህሊናችሁ ቢያንስ በዚህ ሱባኤ ስለ እግዚአብሔር ሊያስብ እንጂ ስለ መጥፎ ነገሮች፣ ስለ ሰው ውድቀቶች፣ ስለ ሌሎች ነገሮች ሊያስብ አይገባው። ቢያንስ እቺን 2 ሳምንት የስጋ ሐሳብን ሙሉ ለሙሉ ማስወገድ 2 ሳምንት ነው። ከ365 ቀናት በናፍቆት የምንጠብቃት ጾመ ማርያም ምን ነው ለእግዚአብሔር ብቻ ብንሰጠው፣ እንዲሁ ከእግዚአብሔር የሚያርቁን ሰዎች ለዚህ 2 ሳምንት ስልካቸው ብንዘጋቸው፣ ብሎክ ብናደርጋቸው። ያልኳችሁ እናት አባት አይደለም። እናት አባት ሆነው ከእግዚአብሔር የሚለዩን ከሆነ ለ2 ሳምንት እነሱን ማስወገድ። ይህንን 2 ሳምንት already 2 ቀን አንሰ 12 ቀኑ ተጠቀሙበት። እንዴት ነው የምትጠቀሙ ካላችሁኝ፣ መንፈሳዊ ህይወታችን የሚያናጥብ ሰው ይህንን 2 ሳምንት ከዛ ሰው ራቁ። እህት ወንድም ሊሆን ይችላል፣ እናት አባት ሊሆን ይችላል፣ ጓደኛ፣ ፍቅረኛ፣ ምንም ይሁን እችን 2 ሳምንት ለራሳችሁ ለእግዚአብሔር ስጧት። የስጋዊ ሐሳብ የስጋዊ እቅድ ልትተውት የማትችሉት የጉልበት ስራ የምትሰሩት ነው። እሱን እየሰራችሁ ማስቀጠል። ቢያንስ በዚህ 2 ሳምንት አሰሪዎቻችሁ ላይ አለመነጫነጭ፣ በጣም ብዙ ስራ ሲያዟችሁ እንደው በደስታ ዝቅ ብላችሁ መስራት፣ ደስ እያላችሁ ይህን ስራ ማከናወን። በዚህ በማህበር ጸሎት ደግሞ አንድ ጀምራችሁታል እንደምንም ብላችሁ በትርጓሜ ሰዓት ላይ መገኘት፣ በጸሎት ሰዓት ላይ መገኘት፣ በትምህርት ሰዓት ላይ መገኘት፣ በተለያዩ አገልግሎት ላይ እየተገኛችሁ መሳተፍ፣ እንደው በልባችን ያለው መጥፎ ድካሞች ሙሉ ለሙሉ ለማስወገድ መጣር፣ ከጓደኞቻችሁ ስጋዊ ሐሳቦች ለጊዜውን control ማድረግ ያዝ አድርጓቸው። ከ16 ቀን በኋላ ይደርሳሉ። ይህን 16 ቀን ግን ከምትወዷቸው ጓደኞቻችሁ እንኳን ልትነጋገሩት የሚገባ ስለ ነገረ እግዚአብሔር ነው። ስለ እመቤታችን፣ እመቤታችን ድንግል ሆይ ፍቅርሽ በልቦናዬ ሳልብኝ፣ ኃጢአቴ እንደ ከዋክብተ ሰማይ እንደ ባህር አሸዋ ቢበዛም ያንቺ ፍቅር ግን ከዛ ሁሉ ይበልጣልና ፍቅርሽ አሳድሪብኝ። ከአንቺ ፈቃድ ከልጅ ፈቃድ እንዳልወጣ እርጅኝ። ኧረ እንደው ብትችሉ፣ እንደው መስገድ ለማትችሉ ሰዎች ለመስገድ አይመቸኝም፣ ቆሞ ለመጸለይ አይመቸኝም፣ እግዚአብሔር እያሰባችሁ እንዳታለቅሱ የሚከለክላችሁ ሰው ግን የለም። እመቤታችን እያሰባችሁ ስደቷ፣ መከራዋ፣ ማርያም ከልደቷ ጀምሮ ሙታ እንኳን ይህንን ዓለም የተቃወማት ያሰቃያት እንደ ማርያም የለም። እመቤታችን ቅድስት ድንግል ማርያም እና ልጇ ክርስቶስ በዚህ ዓለም እጅግ የሚወደድ ወደር የሌላቸው ተወዳጆች ናቸው። በዛ ልክ ደግሞ በክፉ ሰይጣን እንደነሱ የሚጠላ የለም። ጠላታቸው ሰይጣን ነው። ስለዚህ እንዳታለቅሱ የሚከለክላችሁ ማንም የለም። ይህንን ምክንያት ደግሞ እንዳትሰጡኝ። ለማልቀስ የሚከለክላችሁ የለም። ልባችሁ አራርታችሁ እንዴት ብዬ እምባ ይምጣልኝ፣ እንዴት ብዬ ላልቅስ፣ የድሮ ኃጢአታችሁ ማስታወስ። የድሮ ኃጢአታችሁ ማለት እግዚአብሔር የበደላችሁበት የበደል ዘመንን ማስታወስ፣ ያንን እግዚአብሔር የበደልንበት የበደል ዘመንን በማሰብ ማልቀስ። ድንግል ማርያም የስደቷ ዘመንን እያሰባችሁ ህብስትን ተሸክማ ከአለት ላይ ውሃን የሚያፈልቅ ልጅ ይዛ በደመና እስራኤልን የሚጋርድ ልጅ ይዛ መከራ ስትቀበል ያላጉረመረመች እናት ስለሆነች፣ እናንተ ግን በትናንሽ ችግሮቻችሁ ስላጉረመረማችሁ ይህንን በማሰብ ልታለቅሱ ይገባል። እንደው ለስጋም እቅድ የለኝ ለነፍስም እቅድ የለኝ፣ መንፈሴ የተረበሸ፣ እግዚአብሔር የማሳዝን፣ እንደው ለብ ያልኮነኝና እመቤቴ ሆይ ፍቅርሽ አሳድሪብኝና ላገልግልሽ፣ አንቺን ደስ ላሰኝሽ ብላችሁ ልትጸልዩ ይገባል። በማህበረ ጸሎት በህብረት በአንድ ላይ ያላችሁ ይህን በማህበረ ጸሎት ላይ በደንብ መሳተፍ፣ ሰዓታችሁ እንደምንም ብላችሁ አስተካክላችሁ በዚህ ማህበረ ጸሎት ላይ መገኘት፣ በማህበር ትምህርት ላይ መገኘት፣ ውዳሴዋን ከዚህ በፊት በደንብ የማታደርሱ ከሆነ አሁን በደንብ እንድታደርሱ ማድረግ፣ ትርጓሜውን ማድመጥ፣ ሌሎች ጸሎታትን ማድረስ እና እነዚህ መሰሎች በግል ብታደርጉትም በማህበር ብታደርጉትም እጅግ ትልቅ በረከት አለው። ሌላኛው የአዋጅ ሱባኤ ነው። ሶስተኛ በአዋጅ የምናደርገው ሱባኤ ነው። ይህንን በአዋጅ የምናደርገው ሱባኤ በብዙ መንገድ ይፈታል። አንደኛ የአዋጅ ሱባኤ በአንድ ሀገር ላይ ድንገተኛ አደጋ፣ ቸነፈር፣ ጦርነት ሲነሳ በማህበረ ምዕመናን ላይ አስጊ የሆነ መቅሰፍት ሲከሰት እግዚአብሔር አምላክ መቅሰፍቱን ምሕረቱን መቅሰፍቱን እንዲያርቀው፣ ምሕረቱን እንዲልክልን፣ ቁጣውን እንዲያስታግስልን፣ ቸርነቱን እንዲያበዛልን የምንጸልይበት ምህላ የምናደርግበት የሱባኤ አይነት ነው። ይህንን የአዋጅ ሱባኤ በብዙ ጊዜ በደንብ ይታያልና በዋናነት የምናየው ግን የነነዌ ሰዎች ዮናስን ሰበካቸው። የዮናስ ስብከት ሰምተው ከሊቅ እስከ ደቂቅ ከሕፃን እስከ ትልቁ ሰው ለ3 ቀን ከመብል ተከልክለው ከመጠጥ ተከልክለው በጾምና በጸሎት በመጸለይ እግዚአብሔር መዓቱን በምሕረት ቁጣውን ደግሞ በትዕግስት እንዲመልስ አድርገዋል። ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ 10 ስትመለከቱት ሀገር ባለችበት አሁን በምትታመስበት አሁን በሚደርስባት መከራ የክርስቲያኖች ሞት መከራ፣ ክርስቲያኖች መታረድ፣ ብዙ ግፎች ለዚህ የአዋጅ ሱባኤ ያስፈልገው እንኳን ጾመ ማርያም በዓመት አንዴ ለሚመጣው ይቅርና በገዛ ፈቃዳችን እንደው የምናደርገው አይደለም። ስለዚህ እግዚአብሔር አስቡ፣ ትናንትናም ስነግራችሁ ነበር። የነነዌ ሰዎች እልፍ ቁጥር ስፍር የሌለው ኃጢአት ሰርተው እግዚአብሔር አሳዝነውታል። እግዚአብሔር ያላቸው እንደው ንስሐ ብትገቡ እምራችኋለሁ ነው ያላቸው። እንደዛ ነው ያላቸው። ንስሐ ብትገቡ ብትመለሱ እምራችኋለሁ፣ እመልሳችኋለሁ ነው ያላቸው። እንደዛ ነው ያላቸው። እንደው ንስሐ ብትገቡ ብትመለሱ እምራችኋለሁ ነው ወይ ያላቸው? እንደዛ አይደለም ያላቸው። ነነዌን በ3 ቀን ውስጥ እንደሚያጠፋት እንደሚያቃጥላት፣ በነነዌ ላይ መዓቱን እንደሚያወርድ፣ ነነዌን ግልብጥብጥ እንደሚያደርግ፣ ድራሿ እንዳልነበረች እንደሚያደርጋት ነው የተናገረው። እነዛ ግን በስንፍና ተስፋ ቆርጠው ቁጭ አላሉ። መልስ ሳይሰሙ ጥፋታቸውንና በደላቸውን በማሰብ ወደ ምን ገቡ? እግዚአብሔር እንዲታረቃቸው ወደ መለመን። እዩት እንግዲህ የብዙ እድፍ፣ የብዙ ኃጢአት፣ የብዙ ርኩሰት ኃጢአት ግን በ3 ቀን ታጠበ። በ3 ቀን የታጠበው፣ በ3 ቀን ይቅርታ ያገኙት። ታዲያ የእመቤታችን ቅድስት ድንግል ማርያም ፍቅሯ እንዲያድርብን 16 ቀኗን ደስ ብሎን እንደው ከረሃብ ከምግብ ምናምን ብቻ አይደለም፣ እንደው እጆቻችን ዘርግተን የተቸገሩ ሰዎችን ቁርሳችን ምሳችን ለተቸገረ በመስጠት፣ አሰሪዎቻችን ዝቅ ብለን በመታዘዝ፣ እነሱን በማገልገል አለማጉረምረም፣ ይህንን ለእነሱ ስንጸል ስለ እግዚአብሔር ብለን ብናደርገው የእናት ፍቅር አያሳድርብንም? ያሳድርብናል። ሌላኛው ደግሞ መጽሐፍ አስቴር ምዕራፍ 4 ከቁጥር 15 ከ16 ላይ ያለው ታሪክ ነው። ይህንን ታሪክ በፋርስ በስደት ይኖሩ የነበሩ አይሁድ በአስቴር ትእዛዝ የያዙትን ሱባኤ ከታወጀባቸው ሞት ድነውበታል። በአስቴር ትእዛዝ፣ በአንድ ሴት ትእዛዝ አማካኝነት በአይሁዶች ላይ ሊመጣ የነበረ ጨፍጫፍ ድነውበታል። በዚያ ዘመን አርጤክስስ አይሁድን በያሉበት እንዲገደሉ በማዘዙ ከዚያ የጀምላ ጭፍጨፋ ለመዳን አይሁድ በአዋጅ ሱባኤ ገብተዋል። አስቴር ገብታ ንጉሱን ስታናግረው ሌላ ሕዝብ ግን ተሰብስቦ ለእኔ ጹሙ፣ 3 ቀን ሌሊት ቀኑን አትብሉ አትጠጡም ብላ የነገረቻቸውን አዋጅ በእምነት ተቀብለው ሱባኤ ይዘው ፈጣሪያቸውን ተማጽነዋል። ያንንም አስወግዱላቸዋል። ሌላ እንዲሁም በተመሳሳይ ታሪክ በሀገራችን ኢትዮጵያም የተከሰተ ታሪክ አለ። በሀገራችን ኢትዮጵያ እንደዚህ አይነት ታሪክ፣ ተመሳሳይ የሆነ ታሪክ የአዋጅ ሱባኤ በአጼ ምኒልክ ዘመነ መንግስት እንደተደረገ ይታወቃል። ይህንን ፋሽስት ጣሊያን ሀገራችን በወረረ ጊዜ ኢትዮጵያን ቅኝ ግዛት ለማድረግ ድንበር አልፎ በመጣበት ወቅት ንጉሠ ነገስቱ ጉልበት ያለህ በጉልበት፣ ጉልበት የሌለህ በጸሎት እርዳኝ ብሎ ይህንን የአዋጅ ጾም ጸሎትን እንደተናገሩ እናያለን። ስለዚህ የአዋጅ ጾም የሚባለው ይህንን ነው ማለት ነው። እኛስ በራሳችንና በነፍሳችንና በስጋችን ይህንን አዋጅ አውጀን ከእግዚአብሔር ስለራቅን ወደ እግዚአብሔር እንድንመለስ ልንጾም ልንጸልይ አይገባንም? ይገባናል። ለዛሬ ትምህርቱን ጠቅልል እንዳደረገው ሱባኤ እንዴት ይፈጸማል ስንል አንድ ሰው ሱባኤ ለመግባት ከማሰባቡ በፊት ማድረግ ያለበት ጉዳይ አለ። እሱንም ማወቅ ይጠበቅበታል፣ መዘጋጀት ይጠበቅበታል። ሱባኤ እንዴት መፈጸም እንደሚገባው ካላወቀ ለልመናው ጸሎት ወይም ምላሽ ላያገኝ ይችላል። ስለዚህ አንድ ሰው ሱባኤ ከመግባት በፊት ምን አይነት ዝግጅት እናድርግ የሚል ወሳኝ ነገር ነው። ስለዚህ የሱባኤ ዝግጅት ላይ ሶስት ነገሮች አሉ። አንድ ሰው ሱባኤ ለመግባት የሚያደርጋቸው ሶስት ወሳኝ ነገሮች አሉ። አንደኛ ቅድመ ሱባኤ፣ ሱባኤ ከመግባቱ በፊት፣ በሱባኤ ሰዓት፣ ከሱባኤ በኋላ። ማንኛውም ሰው ሱባኤ ከመግባቱ አስቀድሞ እነዚህ ማወቅ በደንብ ይጠበቅበታል። ያለምንም ዝግጅት ሱባኤ መግባት ራስን ለፈተና ያጋልጣልና። ስለዚህ ሱባኤ ከመግባት አስቀድሞ፣ ከሱባኤ በፊት፣ በሱባኤ ጊዜና ከሱባኤ በኋላ ምን ምን ማድረግ እንዳለበት መዘጋጀት አለበት እና ስለዚህ ይህንን ደግሞ እንዳይረዝምባችሁ ነገ እናያለን። ነገ የምናየው በሱባኤ ጊዜ ምን ማድረግ አለበት፣ ከሱባኤ በኋላስ ምን ማድረግ አለበት፣ ከሱባኤ በፊትስ ምን ማድረግ አለበት የሚል ነገ እናያለን። አምላካችን ይህንን ጾመ ማርያም በእናቱ ምልጃ ለነፍሳችን ድህነት ለስጋችን ደግሞ ስኬት የምናገኝበት፣ ይህንን ጾመ ማርያም ለየት የሚያደርገው ምንድን ነው ካላችሁኝ፣ መጪው ዘመንን በዚህ ጾም፣ በዚህ 16 ጾም መንፈሳዊ እቅድ ማውጣት ሊሆን ይችላል፣ ስጋዊ እቅድ ማውጣት ሊሆን ይችላል፣ ወዘተርፈ። ሱባኤ እንገባለን። ከሱባኤው በኋላ ግን ስጋዊ መንፈሳዊ እቅድ ከዚህ ሱባኤ መሰረት ተነስተን በራሳችን ላይ ልንሰራቸው የሚገባ ወሳኝ ወሳኝ ነጥቦች የምናነሳው ከዚህ ሱባኤ በደንብ ከሰራን ነው። በዚህ ሱባኤ በደንብ ከጸለይን ከጾምን ነው። ሱባኤው ሲያልቅ ከ16 ቀን ጀምሮ እስከ 21 ቀን ደግሞ ትንሣኤ፣ ከመ ትንሣኤ ወልዳ ተብሎ እንደ ልጇ ትንሣኤ የእመቤታችን የሚከበርበት ነው። ቀጥሎ ምንድን ነው? ወርሃ ጳጉሜ ነው። ቀጥሎ አዲስ ዓመት። ለአዲስ ዓመት አምና በነበራችሁበት አሁን ባላችሁበት ቀጣይ ዓመት መሆን የለበትም። ስጋዊ መሻሻል፣ መንፈሳዊ መሻሻል፣ አእምሯዊ እውቀታዊ መሻሻል፣ የማይቆርብ ሰው ከሆነ መቁረብ አለበት።